አርዕስተ ዜና። ህወሓት ወደ ጦርነት ከመግባቱ በፊት የመጨረሻ የሰላም እድሉን እንዲያጤነው በማለት መንግስት አሳሰበ። በደብረ ብርሃን ከተማ ተፈናቃዮች ካምፕ ውስጥ በተደረገው የምገባ ፕሮግራም 117 ተፈናቃዮች መመረዛቸውን መምሪያው ገለጸ። በቤኒሻንጉል የተለያዩ ወረዳዎች ተፈናቃዮች ተገቢው ድጋፍ አልቀረበልንም የሚል ቅሬታ አሰሙ። በጋምቤላ ክልል በአራት ወረዳዎች በጎርፍ አደጋ ምክንያት ከ4000 በላይ ነዋሪዎች መፈናቀላቸውን ክልሉ ገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን የዕለተ ሰኞ ነሐሴ 16 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ህወሓት ወደ ጦርነት ከመግባቱ በፊት የመጨረሻ የሰላም እድሉን እንዲያጤነው ሲል መንግስት አሳሰበ። በአማራ ክልል የሻደይ በዓልን ለማክበር ሰቆጣ ከተማ ያመራው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመራ የፌዴራል መንግስት ከፍተኛ የስራ ኃላፊዎች ልዑክ በበዓሉ ዝግጅት ላይ ታድሟል። ልዑኩን የመሩት አቶ ደመቀ መኮንን በዚህ በዓል ላይ እንደተናገሩት አሸባሪው ትህነግ ለዳግም ጦርነት የሚዘጋጅ ከሆነ የተሰጠውን የሰላም እድል በድጋሚ እንዲያጤነው ሲሉ አሳስበዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ነጻ ያልወጡ አካባቢዎችን ከጠላት ነጻ ለማውጣት እንሰራለን ሲሉ መልእክት አስተላልፈዋል። ካሰኝርጋ ተጨማሪ አለው።
በአማራ ክልል የተከበረውን የሻደይ በዓልን ለማክበር ወደ ሰቆጣ ከተማ ያመራው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ የፌዴራል የመንግስት ከፍተኛ የስራ ኃላፊዎች ልዑክ በበዓሉ ዝግጅት ላይ ታድሟል። ልዑኩን የመሩት አቶ ደመቀ መኮንን በዚህ ወቅት እንደተናገሩት የህወሓት ቡድን አሁንም አርፎ አልተኛም፣ የትግራይን ህዝብ ወደ ጦርነት እንዲገባ ጦርነት እየሰበቀ ነው ሲሉ ተናግረዋል። አቶ ደመቀ አክለውም የትግራይ ህዝብ የአሸባሪውን የትህነግ ድጋሚ የጦርነት ቅስቀሳ በመቃወም ለሰላም አማራጮች እንዲዘጋጅ ጥሪ ያቀርባለሁ ብለው አሸባሪው ትህነግ ለዳግም ጦርነት የሚዘጋጅ ከሆነ የተሰጠውን የሰላም እድል በድጋሚ እንዲያጤነው ማሳሰብ እወዳለሁ ሲሉ ገልጸዋል።
ካሁን በኋላ ወደ ዳግም ጦርነት ገብቶ ነገሮችን በዛ መንገድ ከመምረጥ አሁንም ለሰላም አሁንም ጉዳዩን በንግግር ያሉ ችግሮችን ሁሉ በፍትህ በህግ ዘላቂ መፍትሄንና አብሮነትን ሊያጠናክሩ እንዲችሉ በማለም እየጣርንና እየተረባረብን እንገኛለን። ለዚህ የትግራይ ህዝብ አቅሙ የፈቀደውን ያህል የሰላም መንገድን በመደገፍ ይህን ኃይል ይበቃሃል ብሎ አቋሙን በመግለጽና የትግሉ መንገድ የፈቀደለትን ሁሉ ለመብቱ ለህልውናው ሚናውን እንዲጫወት ጥሪያችንን እናስተላልፍለታለን። የሰላም ኃይሎች ሁሉ ይህ ኃይል ከዳግም ጦርነት ሰበካ እንዲታቀብ ወደ ንግግርና ሰላም አደባባይ እንዲሻገር በድጋሚ ጥሪያችንን እናስተላልፋለን።
በህወሓት ቁጥጥር ስር የሚገኙ ወገኖቻችን ከዚህ በኋላ በቡድኑ ጭቆና ውስጥ ሆነው እንዲቀጥሉ ዝም አንልም ሲሉም ነው አቶ ደመቀ ጨምረው የተናገሩት።
ይሄ ወራሪ ኃይል ወሮ የያዛቸውን አካባቢዎች በአስቸኳይ እንዲለቅ፣ ወደ ሰላም በር እንዲቀርብ፣ ወደ ነበረበት የግንኙነት ስርዓት እንዲዘልቅ ጥሪያችንን እያስተላለፍንለት እንገኛለን። ለሰላም እጅ ዘርግተን ሁሉን መንገድ ተጉዘን በተለመደው የኃይል አማራጭ እጅ ጠምዝዤ የፈለግኩትን አረጋለሁ ማድረግ በኢትዮጵያ ሕዝብ የሚፈቀድ አይደለም። እነዚህን ቦታዎች ከዚህ በላይ ይዞ መቆየት፣ ዜጎችን ማሰቃየት፣ የግዞት አካባቢ አድርጎ መኖርም አይፈቀድም። መልክ መያዝ ይኖርበታል።
በበዓሉ ላይ የእንኳን አደረሳችሁ መልእክት ያስተላለፉት ደግሞ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የምንታገለው የትግራይ ሕዝብ ከአሸባሪ ህወሓት ነጻ እንዲወጣ ጭምር ነው ሲሉ ገልጸው ትግላችን አላለቀምና ነጻ ያልወጡ አካባቢዎችን ከጠላት ነጻ ለማውጣት ይህ የጀግንነት ተሳትፎ እንዲቀጥል ሲሉ መልእክት አስተላልፈዋል።
ስለዚህ ህዝባችን አሁንም ትግሉ አላለቀምና የነበረውን የደጀንነት ተሳትፎ አጠናክሮ ከጀግናው ጥምር ኃይላችን ጎን በመቆም የተከፈተብንን ወረራ እንደምንቀለብሰው እና መላ ህዝባችን ከኛ ጋር ሆኖ ማክበር የሚችልበትን እድል መፍጠር እንደምንችል ያለምንም ጥያቄ አንጠራጠርም። በመሆኑ ትግላችን የተያዙ ወረዳዎችን እስክናወጣ ድረስ በተለመደው አግባብ ሁሉም ከጥምር ኃይላችን ጎን በመቆም የሚችለውን ተሳትፎ እና አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴን አስተላልፋለሁ።
በደብረ ብርሃን ከተማ በተፈናቃዮች መጠለያ በተከሰተ የምግብ መመረዝ ከ100 በላይ ሰዎች ታመው እንደነበር ተገለጸ። የደብረ ብርሃን ከተማ ጤና መምሪያ ኃላፊ አቶ በቀለ ገብሬ ትናንት እሁድ ነሐሴ 15 በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ መታመማቸውን አስረድተዋል። መረጃውን ለአባይ ቴሌቪዥን የሰጡት የደብረ ብርሃን ከተማ አስተዳደር የስነ ሕዝብ ባለሙያ አቶ አንተነህ በበኩላቸው አደጋው በምግብ መመረዝ መሆኑ ከሆስፒታል በወጣው የናሙና ምርመራ በመረጋገጡ የአዲስ ኪዳን ቤተክርስቲያንን በሕግ ልንጠይቅ እንገደዳለን ብለዋል። ራቢያ ከደር ዝርዝሩን ታቀርበዋለች።
በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ኦነግ ሸኔ በክልሉ በሚፈጽማቸው ዘግናኝ ጥቃቶች በርካታ ንጹሐን መገደላቸውንና በሕይወት የተረፉት ደግሞ ለዘመናት የኖሩበትን ቀያቸውን ለቀው መፈናቀላቸው ሲገለጽ መቆየቱ የቅርብ ጊዜ ትውስታ ነው። በተለይም የአማራ ብሔር ተወላጅ የሆኑ ኢትዮጵያውያን በኦሮሚያ ክልል ባሉ ምዕራብ ወለጋ፣ ምስራቅ ወለጋ፣ ምዕራብ ሸዋና የቄለም ወለጋ ዞኖችን ጨምሮ በሌሎች ዞኖች የታጣቂው ኦነግ ሸኔን ጥቃት በመፍራት ቀያቸውን ለቀው ወደ አማራ ክልል መፈናቀላቸው መገለጹ ይታወሳል። እነዚህ ከኦሮሚያ ክልል የመጡና በአማራ ክልል ደብረ ብርሃን ከተማ ተጠልለው የሚገኙ ተፈናቃዮች ታዲያ ወይንሸት ካምፕ ውስጥ ለተፈናቃዮች በተደረገ የምገባ ፕሮግራም ላይ ተሳትፈዋል። ይሁን እንጂ ከተመገቡት ውስጥ 117 የሚሆኑ ተፈናቃዮች በምግብ መመረዝ መታመማቸውን የደብረ ብርሃን ከተማ ጤና መምሪያ አስታውቋል። የጤና መምሪያ ኃላፊ አቶ በቀለ ገብሬ በሰጡት መግለጫ እንደገለጹት ነሐሴ 15 ቀን 2014 በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም ማካሄዱን ገልጸዋል። ይሁን እንጂ የተከሰተው ችግር መቆጣጠር መቻሉን ኃላፊው ገልጸዋል። አባይ ቴሌቪዥን ያነጋገራቸው የደብረ ብርሃን ከተማ አስተዳደር ጽሕፈት ቤት የስነ ሕዝብ ባለሙያ የሆኑት አቶ አንተነ እንደገለጹት በተደረገው ፈጣን ጥረትና ርብርብ ታመው ከነበሩት ውስጥ 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም በሕክምና ላይ እንደሚገኝ ገልጸዋል። ከምግብ ጋር ተያይዞ ለተፈጠረ ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙና ተሰጥቶ ምርመራ ተደርጎ የምግብ መመረዝ መሆኑ ተረጋግጧል። በከተማው የሚገኝ አዲስ ኪዳን የፕሮቴስታንት ቤተክርስቲያን ከመጡ መጋቢዎች የፈጠሩት የምግብ ፕሮግራም ወቅት የተፈጠረ ነው ብለዋል። እስካሁንም ሁለት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነም ገልጸዋል።
የተወሰነ በዚህ በሃይማኖት በኩል በምን እየሰበኳቸው እንዳቆዩቸው የተወሰነ ሳንቲም እንደዛ ይሰጧቸው እንደነበረ ምግብ ተወልዶ የተባለው ትናንትና ነው፣ ቅዳሜ 8 ሰዓት አካባቢ ላይ ማለት ነው። እነሱን አነጋግረን መረጃውን አጠናክረን መጨረሻ ላይ ግን ቤተ ክርስቲያኗን በሕግ እንጠይቃለን የሚል አቋም አለን። ይሄ አቋማችን ነው፣ ዝንፍ የማይልበት አቋማችን ነው። ቀጣይም እችን ውጤቱን እኔ ያሳውቃለሁ ብዬ አስባለሁ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን አጠናቅሯል። አብራችሁን ቆዩ።
የአማራ ክልል መንግስት የምዕራብ ጎጃም ዞንን ለሁለት የሚከፍለውን ውሳኔ ተግባራዊ ሊያደርግ መሆኑ ተገለጸ። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸው ተገልጿል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰርታሉ ተብሏል። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግር በማንሳት የዞን ይከፈልልንን ጥያቄ ለዓመታት ሲያቀርቡ ቆይተዋል። 10 ዓመት ገደማ ያስቆጠረ ነው የተባለውን ይህንን ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎ ውሳኔ አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑ ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነ ተናግረዋል። ለኢትዮጵያ ቀይ መስቀል ማህበር ከ70 ሚሊዮን ብር በላይ ድጋፍ ተደረገ። የዓለም አቀፉ ቀይ መስቀል ኮሚቴና የኔዘርላንድስ እንዲሁም የኦስትሪያ ቀይ መስቀል ማህበራት ለኢትዮጵያ ቀይ መስቀል ማህበር ከ70 ሚሊዮን ብር በላይ ግምት ያለው የአምቡላንስና ሌሎች ግብአቶች ድጋፍ አድርገዋል። ድጋፉ 20 አምቡላንሶች፣ 19 ቀላል ተሽከርካሪዎችና 25 ጄኔሬተሮችን ያካተተ ሲሆን በዋናነት ግጭትና የተፈጥሮ አደጋ በተከሰተባቸው አካባቢዎች ላሉ የጤና ተቋማት ተደራሽ የሚሆኑ ናቸው ተብሏል። የዓለም አቀፉ ቀይ መስቀል ኮሚቴ የኢትዮጵያ ልዑክ ኃላፊ ኒኮላስ ቮን አርክስ ድጋፉ በግጭትና በተፈጥሮ አደጋ ሳቢያ የሕክምና ቁሳቁስ እጥረት ያጋጠማቸውን የአገሪቱ አካባቢዎች ታሳቢ በማድረግ የተለገሰ ነው ብለዋል። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው ታአ በበኩላቸው ድጋፉ ጉዳት ለደረሰባቸው ወገኖች እንዲሁም ጦርነት ተከስቶባቸው በነበሩ አካባቢዎች ላሉ የጤና ተቋማት አስተዋጽኦ እንደሚኖረው ገልጸዋል። በመተከል ዞን በተካሄደ ኦፕሬሽን የጦር መሳሪያዎች ተማረኩ። በመተከል ዞን በዳንጉር ወረዳ በተካሄደ ኦፕሬሽን የጠላትን ኃይል በመደምሰስ የጦር መሳሪያዎች መማረካቸው ተገልጿል። የዞኑ ሰላም ግንባታና የጸጥታ መምሪያ ኃላፊው አቶ ሙሉዓለም ዋቅጅራ እንደገለጹት ትናንት በዳንጉር ወረዳ በተካሄደ ኦፕሬሽን አራት የጠላት ኃይል አባላት ሲደመሰሱ ሞርታር፣ ዲሽቃ፣ ብሬን፣ ክላሽና ሌሎች መሳሪያዎች ተማርከዋል። የቀጠናውን ሰላም በዘላቂነት ለማስቀጠል በዞኑ የሚመራ ኦፕሬሽን በማደራጀት የጠላት ኃይል እየተዳከመ እንደሚገኝ ነው ኃላፊው የተናገሩት። የዳንጉር ወረዳ ምክትል አስተዳዳሪ አቶ ሀብታሙ ባማኑ በበኩላቸው እየተካሄደ ያለውን ሕግ የማስከበር ዘመቻ ተከትሎ ወደ ቀያቸው የተመለሱ ዜጎችን መልሶ ለማቋቋም በትኩረት እየተሰራ መሆኑን ገልጸዋል። የወረዳው የሚሊሻ አባላት የሚሰጣቸውን ግዳጅ ለመወጣትና የአካባቢውን ሰላም በዘላቂነት ለማስፈን ዝግጁ መሆናቸውን ከመተከል ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት አቶ መላኩ ፈንታ ጋዜጣዊ መግለጫ ሰጡ። አቶ መላኩ ፈንታ በመግለጫቸው ስፖርቱ ካለው የገበያ ባህሪ አንጻር በቢዝነስ እሳቤ ጭምር ለመምራት መሰረታዊ ለውጥ በሚያመጣበት መንገድ ፌዴሬሽኑን ለማደራጀትና የመፈጸም አቅሙን ለማሳደግና የተንከባለሉ ጉዳዮችን በአጭር ጊዜ በመጨረስ በጎዎቹን ለማስቀጠልና ተቋማዊ ስርዓቱን መልክ ለማስያዝ እሰራለሁ ብለዋል። የተመረጡ ስታዲየሞችን በአጭር ጊዜ በማጠናቀቅ ብሔራዊ ቡድኑ በሜዳው እንዲጫወት እናደርጋለን ያሉት አቶ መላኩ ስፖርቱ ያለውን ህዝባዊ መሰረት በመጠቀም ታዳጊዎች ላይ ለመስራትና ሙያተኞችን ጭምር ለማሳተፍ የሚያስችሉ ለውጦችን እንደሚያደርጉና ከዩኒቨርሲቲዎች ጋርም በቅንጅት እንደሚሰሩ አስታውቀዋል። አቶ መላኩ የአማራ ልማት ማህበር አልማ እንዲሁም የአማራ ባንክ የቦርድ ሰብሳቢና በፋሲል ከነማ በቦርድ አባልነት ስለሚያገለግሉ ምናልባትም ፌዴሬሽኑን ለመምራት ጫና ይፈጥርባቸው እንደው የተጠየቁት አቶ መላኩ ተቋሙን ለመምራት ፍላጎት ብቻ ሳይሆን በቂ የትምህርት ዝግጅትና ልምድም እንዳላቸው ገልጸው ሊያሳድር የሚችልባቸው ተጽዕኖ እንደሌለ ተናግረዋል። ከአሁን ቀደም በሙስና መከሰሳቸው ከውድድሩ ሊያስቀራቸው የሚችልበት ህጋዊ መሰረት እንደሌለውም ገልጸዋል። በእግር ኳሱ ተቋማትን ለመገንባት የሚያስችሉ መሰረተ ልማቶችን ጥሎ ማለፍ እፈልጋለሁም ብለዋል። ተአማኒ የውድድር ስርዓት እንዲኖርና የሴካፋና የካፍ ውድድሮችንም ወደ ሀገር ውስጥ ለማምጣት ጠንክረን የምንሰራም ይሆናል ብለዋል።
በቤንሻንጉል የተለያዩ ወረዳዎች ተፈናቃዮች ተገቢው ድጋፍ አልቀረብልንም የሚል ቅሬታ አሰሙ። በክልሉ መተከል ዞን ባለፉት ወራት በተፈጸሙ ጥቃቶች ተፈናቅለው አሁንም ወደ ቀያቸው መመለስ ያልቻሉ ዜጎች ናቸው ድጋፍ እንዲደረግላቸው የጠየቁት። በሌላ በኩል በክልሉ የሚንቀሳቀሰው ቦሮ ዲሞክራሲያዊ ፓርቲ የመተከል ዞን መልሶ ግንባታና ማቋቋም ስራ በቂ ትኩረት አልተሰጠውም ሲል ወቀሳ አቅርቧል። ሀሰን አራጋው ተጨማሪውን ያቀርበዋል።
በቤኒሻንጉል ጉሙዝ ክልል መተከል ዞን በተለያዩ ወረዳዎች ባለፉት ወራት በታጣቂዎች በተፈጸመባቸው ጥቃት ቤት ንብረታቸውን ጥለው የተፈናቀሉ ወገኖች ከአንዱ ወረዳ ሰላም አለበት ወዳሉት ሌላ ወረዳ ሲጠለሉ ቆይተዋል። በአሁኑ ወቅት ከምስራቅና ምዕራብ ወለጋ ዞኖች፣ ከቤንሻንጉል ጉሙዝ ክልልና ከሌሎች አካባቢዎች ጭምር ሲፈጠሩ በነበሩ የጸጥታ ችግሮች ተፈናቅለው በመተከል፣ በካማሺ፣ በአሶሳና በሌሎች አካባቢዎች በርካታ ተፈናቃይ ዜጎች እንደሚገኙ አባይ ቴሌቪዥን አረጋግጧል። በመተከል ዞን ድባጤ፣ ቡለንና ዳንጉር ወረዳዎች ተጠልለው የሚገኙት ተፈናቃዮች ላለፉት 8 10 ወራት ያለበቂ ድጋፍ እንደቆዩ በመግለጽ የተሰባሰቡ ድጋፎች እንኳን በአግባቡ እየተዳረሱ አይደለም ይላሉ። በዳንጉር ወረዳ የሚገኙ ተፈናቃዮች ሰብአዊ ድጋፍ በአግባቡ አልደረሰንም የሚል ቅሬታ ካቀረቡልን መካከል የሚገኙበታል። ከዚሁ የመተከል ዞን ሰብአዊ ቀውስ ጋር በተገናኘ ዛሬ መግለጫ ያወጣው በክልሉ የሚንቀሳቀሰው ቦሮ ዴሞክራሲያዊ ፓርቲ የመተከል ዞን መልሶ ግንባታና ማቋቋም ስራ በቂ ትኩረት አልተሰጠውም ሲል አስታውቋል። ፓርቲው የፌዴራሉ መንግስት በሰሜን ኢትዮጵያ ለደረሰው ውድመት በሰጠው ትኩረትና የሀብት አመዳደብ ልክ ለመተከል ዞንም ተገቢውን እገዛ እንዲያደርግ ጠይቋል። ክልላዊ ፓርቲው በመግለጫው ከሚያዝያ 2011 ጀምሮ በመተከል ዞን ባለው ግጭትና አለመረጋጋት የበርካታ ዜጎች ሕይወት መቀጠፉንና ወደ ግማሽ ሚሊዮን የሚጠጉ የዞኑ ነዋሪዎች ከቀያቸው መፈናቀላቸውን ጠቅሷል። በግጭቱ ሳቢያ በትምህርት፣ በጤና፣ በውሃ ተቋማት፣ በኤሌክትሪክና የቴሌኮም መሰረተ ልማቶች እንዲሁም መንገዶች ላይ ከፍተኛ ውድመት መድረሱንም ፓርቲው በመግለጫው ላይ አስታውሷል። በመተከል ዞን የደረሰውን ከፍተኛ ውድመት መልሶ የመተካት፣ ተፈናቃዮችን የማቋቋም፣ ተጎጂዎችን የመደገፍና መንግስታዊ አገልግሎቶችን የማስጀመር ስራውን በዋናነት ማከናወን የሚገባው የቤንሻንጉል ጉሙዝ ክልል መንግስት መሆኑን የጠቆመው ቦዴፓ፣ ሆኖም በዞኑ ያለው ችግር በመደበኛው አሰራር በተፈለገው ደረጃ ይፈታል የሚል እምነት እንደሌለው አስታውቋል። በመተከል ዞን ያለው ከባድ ችግር ለመፍታት የተለየ በጀትና የሰው ኃይል መመደብና ለዚሁ ተግባር የሚውል አደረጃጀት መዘርጋት ያስፈልጋልም ብሏል። ፓርቲውም በመተከል ዞን ያለው ችግር ለመቅረፍ የሚያስፈልገው ስራ በክልሉ መንግስት አቅም ብቻ እንደማይፈጸም ያመለከተው ቦዴፓ በመልሶ ግንባታና ማቋቋም ስራ የፌዴራል መንግስትና ሌሎች ባለድርሻ አካላት ርብርብ እንዲያደርጉም ጥሪውን አቅርቧል። የፌዴራል መንግስት በዞኑ ለደረሰው ውድመት የሰጠው ትኩረት በቂ አይደለም የሚለው ፓርቲውም ለሰሜን ኢትዮጵያ በተሰጠው ትኩረትና የሀብት አመዳደብ ያህል ለመተከል ዞንም በተመሳሳይ በቂ ትኩረት ሰጥቶና ሀብት መድቦ ድጋፍ እንዲያደርግ ጠይቋል። የፌዴራል መንግስት በጦርነት የተጎዱ አካባቢዎችን በ2015 በጀት ዓመት መልሶ ለማቋቋም ከመንግስት ግምጃ ቤት 20 ቢሊዮን ብር መመደቡን የኢትዮጵያ ኢንሳይደር ዘገባ አስታውሷል። እንዲሁም በግጭት ለተጎዱ አካባቢዎች መልሶ ግንባታ የሚውል 300 ሚሊዮን ዶላር ተጨማሪ ድጋፍ ከዓለም ባንክ እንደተገኘ የገንዘብ ሚኒስቴር ባለፈው ግንቦት ወር አስታውቆ የነበረ ሲሆን ድጋፉ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልል በተመረጡ ወረዳዎች ለሚደረጉ የመልሶ ግንባታና ማቋቋም ስራዎች የሚውል መሆኑ በወቅቱ ተገልጿል።
በጋምቤላ ክልል በአራት ወረዳዎች በጎርፍ አደጋ ምክንያት ከ4000 በላይ ነዋሪዎች መፈናቀላቸውን ክልሉ ገለጸ። የጋምቤላ ክልል የአደጋ ስጋት አመራር የአገልግሎት ኃላፊ አቶ ጋት ቤልሙል እንደገለጹት በክልሉ በአራት ወረዳዎች በደረሰ የጎርፍ አደጋ ከ4000 በላይ አባወራና እማወራ ከመኖሪያ ቀያቸው መፈናቀላቸውን አስታውቀዋል። በጎርፍ አደጋው ከቤት ንብረታቸው ለተፈናቀሉ ነዋሪዎች የአስቸኳይ ጊዜ እርዳታ እንደሚያስፈልጋቸው ጠቅሷል። ተጨማሪ ያለን። በዘንድሮው ክረምት በአብዛኛው የሀገሪቱ ክፍል ለጎርፍ አደጋ የሚያጋልጥ የዝናብ መጠን ሊኖር እንደሚችል የኢትዮጵያ ሜቴሮሎጂ ኢንስቲትዩት ማስጠንቀቁ ይታወሳል። በያዝነው የክረምት ወቅትም በአፋር ክልል ሎጊያ አሳይታ፣ በአማራ ክልል እንዲሁም አዲስ አበባን ጨምሮ በሌሎች አንዳንድ አካባቢዎች የጎርፍ አደጋ በመከሰቱ በሰውና በንብረት ላይ ጉዳት መድረሱ ይታወሳል። ከዚሁ ጋር በተያያዘ በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ4000 በላይ አባወራና እማወራ ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር አስታውቋል። የክልሉ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋት ቤልሞን እንደገለጹት በሀገሪቱ ደጋማው አካባቢ በጣለው ከፍተኛ ዝናብ ምክንያት በላሬ፣ በመኮይ፣ በዋንቱዋና በኢታንግ ልዩ ወረዳ በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ማስከተሉን ተናግረዋል። የጎርፍ መጥለቅለቅ ከደረሰባቸው አራት ወረዳዎች ውስጥ 4139 አባወራና እማወራ ከመኖሪያ ቀያቸው መፈናቀላቸውን ጠቅሰው ተፈናቃዮቹን ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉን ገልጸዋል። የደረሰው ጉዳትም በኢታንግ ልዩ ወረዳ 2040 አባወራና እማወራ፣ በላሬ ወረዳ 1000፣ በዋንቱዋ ወረዳ 619፣ በመኮይ 480 አባወራና እማወራ መፈናቀላቸውን ጠቅሰው በጂካዋ ወረዳም ከፍተኛ ጉዳት መድረሱን ገልጸዋል። አቶ ጋትቤል አያይዘውም የጎርፍ አደጋው በቤት ውስጥ ያሉ ቁሳቁሶችን እንዲሁም በቁም እንስሳት ላይ ጉዳት ማድረሱን ገልጸዋል። በጎርፍ አደጋው ከቤት ንብረታቸው ለተፈናቀሉ ነዋሪዎች የአስቸኳይ ጊዜ እርዳታ እንደሚያስፈልጋቸው ጠቅሰው ይህንንም ከክልሉ መንግስትና ከሚመለከታቸው ባለድርሻ አካላት ጋር በመነጋገር አፋጣኝ ድጋፍ የሚደርስበት ሁኔታ ይመቻቻል ብለዋል። የኢታንግ ልዩ ወረዳ ዋና አስተዳዳሪ አቶ ኦቦንግ ጊሎ በበኩላቸው በወረዳው በሶስት ቀበሌዎች ከ2000 በላይ አባወራና እማወራዎች ከቤት ንብረታቸው ተፈናቅለዋል ብለዋል። በዚህም በባዜል ቀበሌ 897 አባወራና እማወራ፣ በፒሏል ቀበሌ 783 እንዲሁም በቢልጃኮ ቀበሌ 360 አባወራና እማወራ በድምሩ 2040 አባወራና እማወራ መሆናቸውን አስታውቀዋል። የላሬ ወረዳ ዋና አስተዳዳሪ አቶ ሎንግ ፔል በዚሁ ወቅት እንደገለጹት በወረዳው በተከሰተው የጎርፍ አደጋ ከ1000 በላይ አባወራና እማወራ ከቤት ንብረታቸው እንዲፈናቀሉ ምክንያት መሆኑን ተናግረዋል። በጎርፍ አደጋው ከመኖሪያ ቀያቸው የተፈናቀሉ የባዜልና የፒሏል ቀበሌ ነዋሪዎች እንዳሉት የጎርፍ አደጋው ድንገት የተከሰተ በመሆኑ ንብረቶቻቸውን ለማሸሽ እንኳን ጊዜ እንዳልነበራቸው ገልጸዋል። ተፈናቃዮቹ አክለውም የጎርፍ አደጋው ሲከሰት ልጆቻቸውን ብቻ ይዘው ደረቃማ በሆኑ አካባቢዎች ላይ ማረፋቸውን ጠቅሰው መንግስት አስቸኳይ ድጋፍ እንዲያደርግላቸውም ጠይቀዋል። በአፋር ክልል ሎጊያ አካባቢ በተከሰተ የጎርፍ አደጋ 13 ሰዎች ሲሞቱ አሳይታ ወረዳ ውስጥ ደግሞ ከ4200 በላይ አባወራ መፈናቀሉን የወረዳው የእንስሳት የእርሻና የተፈጥሮ ሀብት ጽሕፈት ቤት ማስታወቁን መዘገባችን ይታወሳል። የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። የሁለተኛ ክፍለ ጊዜ አጫጭር መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
የሰቆጣ ከተማ አስተዳደር ለ20 ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር ቦታ አበረከተ። የሰቆጣ ከተማ አስተዳደር የህልውና ዘመቻውን ከፊት መርተው ድል ላስመዘገቡ 20 ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ አበርክቷል። የሰቆጣ ከተማ አስተዳደር ምክትል ከንቲባ አቶ መላሽ ወርቅ አለም የአባቶቻችንን ታሪክ የደገሙ የኢትዮጵያ የቁርጥ ቀን ልጆች በህልውና ዘመቻው ከፊት ሆነው በመምራት ድል ማስመዝገባቸውን አውስተዋል። ጀግኖቹ ላደረጉት ተጋድሎና ላስመዘገቡት ድልም በከተማው አስተዳደር ህዝብ ስም ምስጋናቸውን አቅርበዋል። ከተማ አስተዳደሩ 20 ጀነራሎች ለፈጸሙት ተጋድሎ ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታ በስጦታ እንደተበረከተ መናገራቸውን ነው ከዋግምራ ኮሚኒኬሽን ያገኘነው መረጃ የሚያመለክተው። ይህ በእንዲህ እንዳለ በሰቆጣ ከተማ ለሚገኘው ኮሎኔል አማረ ማሞ መሰናዶ ትምህርት ቤት ሙሉ የማስፋፊያ ግንባታ የመሰረተ ድንጋይ ተቀምጧል። የመሰረተ ድንጋዩን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን፣ የትምህርት ሚኒስቴር ብርሃኑ ነጋ እንዲሁም ሌሎች ከፍተኛ የስራ ኃላፊዎች አስቀምጠዋል። በተደራጀ መልኩ ወርቅ ሲሰርቁ በካሜራ የተያዙት ዘራፊዎች በጥብቅ እንደሚፈለጉ ፖሊስ አስታወቀ። ከሰሞኑ አዲስ አበባ ፒያሳ አካባቢ በሚገኝ ወርቅ ቤት ገዢ መስለው በተደራጀ መልኩ ወርቅ ሲሰርቁ በካሜራ እይታ ውስጥ የገቡት ዘራፊዎች በጥብቅ እንደሚፈለጉ የኢትዮጵያ ፌዴራል ፖሊስ አስታውቋል። ባለፉት 2 ቀናት በተቀናጀ መልኩ በአንድ ወርቅ ቤት የማጭበርበር ድርጊት ሲፈጽሙ የሚያሳይ ተንቀሳቃሽ የደህንነት ካሜራ ምስል የተለቀቀ ሲሆን ከመካከላቸውም የፌዴራል ፖሊስ ልብስ የለበሰ ግለሰብ ይገኝበታል። እነዚህ ተጠርጣሪዎች በሰዓቱ ስራ ላይ የነበረችውን ግለሰብ በማዘናጋት ብዛት ያለው ለሽያጭ የቀረበ ንብረት ዘርፈው ሲወጡ በቤቱ የደህንነት ካሜራ እይታ ውስጥ የገቡ ሲሆን የተጠርጣሪዎቹን አድራሻ የሚያውቅ አሊያም በአጋጣሚ የተመለከተ ማንኛውም ግለሰብ በ011 530 9139 ዘወትር በስራ ሰዓት ከ2 ሰዓት ተኩል እስከ 11 ሰዓት ተኩል እንዲሁም በ01 11 11 94 75 ወይም በ01 11 71 10 12 ላይ በማንኛውም ሰዓት ደውሎ እንዲያሳውቅ ፖሊስ ጠይቋል። በተጨማሪም በነፃ የስልክ መስመር 861 መጠቀም እንደሚቻል ፖሊስ ገልጿል። በአፍሪካ ቀንድ በድርቅ ምክንያት 22 ሚሊዮን ሰዎች ለረሃብ አደጋ ሊጋለጡ እንደሚችሉ ተመድ አስጠነቀቀ። በድርቅ በተጠቃው የአፍሪካ ቀንድ ለረሃብ ሊጋለጡ የሚችሉ ሰዎች ቁጥር ወደ 22 ሚሊዮን ከፍ ማለቱን የተባበሩት መንግስታት የዓለም የምግብ ፕሮግራም አስታውቋል። WFP ባወጣው መግለጫ እንዳስታወቀው ለረሃብ የተጋለጡ ሰዎች ቁጥር መጨመር በኬንያ፣ ሶማሊያና ኢትዮጵያ የተስተዋለው ለዓመታት የዘለቀው በቂ ያልሆነ የዝናብ መጠን ያስከተለው ድርቅ መሆኑ በምክንያትነት አስቀምጧል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ በአፍሪካ ቀንድ ውስጥ ያለው መጠነ ሰፊ የረሃብ አደጋ ለመከላከል ዓለም አሁንም እርምጃ መውሰድ አለበት ብለዋል። ይህ የድርቅ አደጋ አሁንም ፍጻሜ የለውም። ስለዚህም ሕይወትን ለመታደግና ሰዎችን ወደ አስከፊ የረሃብ ደረጃ መግባታቸውን ለማስቆም የሚያስፈልጉትን ሀብታሞች ማግኘት አለብን ሲሉም ተናግረዋል። በተለይም በሶማሊያ ወደ ግማሽ የሚጠጋው 15 ሚሊዮን ሕዝብ በጠና የተራበ ነው ያለው የ WFP መግለጫ የተጋረጠውን ችግር ለመግታት እስከ 2023 ድረስ አስፈላጊውን ድጋፍ ሊደረግ ይገባልም ሲል ጠይቋል። በቀጣዮቹ 6 ወራት ውስጥ ብቻ 418 ሚሊዮን ዶላር ድጋፍ ያስፈልጋልን ብሏል WFP። ራይላ ኦዲንጋ የኬንያ ፕሬዝዳንታዊ ምርጫ ተጭበርብሯል ያሉበትን ማስረጃ ለፍርድ ቤት አቀረቡ። የኬንያ ምርጫ ኮሚሽን በሀገሪቱ የተካሄደውን ምርጫ ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ራይላ ኦዲንጋ ግን ውጤቱን እንደማይቀበሉትና ጉዳዩን ወደ ፍርድ ቤት እንደሚወስዱት ገልጸው ነበር። በዚህም መሰረት በምርጫ ኮሚሽኑ ተሸንፈዋል የተባሉት ራይላ ኦዲንጋ በአንድ የጭነት መኪና ውስጥ የተከማቹ ማስረጃዎችን ዛሬ ለሀገሪቱ ፍርድ ቤት አቅርበዋል። የጭነት መኪናው የኦዲንጋ ማስረጃዎችን ይዞ ወደ ፍርድ ቤት ሲገባ ደጋፊዎቻቸው ከበዋቸው ነበር ተብሏል። ከኦዲንጋ ጋር የተወዳደሩትና ምክትል ፕሬዝዳንት ሊሆኑ የነበሩት የቀድሞዋ የፍትህ ሚኒስቴር ማርታ ካሮዋና ጠበቆቻቸው ማስረጃዎችን አደራጅተዋል ተብሏል። በውጤቱም ዊሊያም ሳይሞ ሩቶ 50.49 የሚሆነውን የመራጮችን የምርጫ ድምፅ በማግኘት ማሸነፋቸው ቢገለጽም ኦዲንጋ ግን አልተሸነፍኩም በሚል የፍርድ ቤት ደጃፍ ላይ ደርሰዋል። ኦዲንጋ በመከራከሪያነት ያነሱት አራት የምርጫ ኮሚሽን አባላት የምርጫ ውጤቱን አናጸድቅም ብለዋል ማለታቸውና የምርጫ ውጤቱ ድምር 101.1 መምጣቱ ነው። የኬንያ ፍርድ ቤት ከኦዲንጋ የቀረበለትን ቅሬታ በ2 ሳምንት ውስጥ እንደሚመለከት ይጠበቃል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ዳሩ ሰላም ተሾመ አውደ ዜናውን እየመራው ከእናንተ ጋር ቆይታ አድርጊያለሁ። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።